ዛሬ ብሩኬና ሀይሚ በአዲስ ነገር ደስ በሚል ቪዲዮ መጥተዋል። እንግዲህ ትናንትና ሀይሚ ተፈትና ነበር። የሴት ጀግና ፈተናዋን በተግባር አልፋለች ማለት ነው። የኛ ቅመም ማለት ነው። የትንሽ ትልቅ ልጅ ማለት ነው። የብሩኬ ንግስት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ለምትሰጡኝ፣ ለምታበረታቱኝ፣ አይዞሽ በርቺ እህቴ ጠንክሪልኝ ለምትሉ እውነቴ ነው የምላችሁ ከልቤ አመሰግናለሁ። ለእናንተ ቃላት የለኝም። ክበሩልኝ፣ ክብር በሉልኝ የኛ family ዎች ማለት ነው። የኛ family ደግሞ ሁሌም ወደፊት ወደ ኋላ የለምና ሽንፈትን አንወድም። እኛ የመጣው ነገር ደግሞ ራሳችን ተማምነን በራሳችን ወደፊት ነው መጓዝ የምንችለው ማለት ነው። እና ለሁላችሁም ከልብ ያመሰግናለሁ። ተባረኩልኝ። ዛሬ እንግዲህ ሀይሚና ብሩኬ ደስ በሚል ነገር ብቅ ብለዋል ማለት ነው። ከታገሱት ሁሉም ያልፋል የሚባል እውነት ነውና እንግዲህ ሀይሚዬ የኔ ቅመም የኔ ጀግና ሴት ትላንትና አይታችሁታላ፣ ማንነቷን አሳየቻችሁ እና ይህንን አጋጣሚ ተጠቀሙበት። እውነቴ ነው የምላችሁ፣ ተማሩበት፣ ትምህርት ውሰዱበት አንዳንዳችሁ ማለት ነው። ትላንትና ብሩኬ ይህንን ቪዲዮ ወዶ አይደለም የሰራው። ምክንያቱም ብሩኬ የሀይሚን ነገር፣ የሀይሚን ወሬ፣ የሀይሚን ማንነት ሲንሸራሸር ስላየ ነው ያንን ቪዲዮ ለእናንተ የመልስ ምት የሰጣችሁ ማለት ነው። እና በዝምታ ገዳይ ወንድማችን ማለት ነው። ለሴት ልጅ ደግሞ ያለው ክብር ማሻላ ደስ ሲል፣ ከሴት ልጅ ጎን ደግሞ ሲቆም ሲያምርበት ብሩኬ በምንም ነገር ሴት ልጅ ልትነካበት አይወድም። የሴትን ክብር ሊነካ አይፈልግም ማለት ነው። በዚሁ አጋጣሚ ብሩኬ ወንድሜ ተባረክልኝ፣ ክብር ባይልልኝ። አንድ ሰው እውነቱ ነው ብሩኬ ሁሌም ይናገራል። እናቱን የወደደ ሴት ሁሉም ይወዳል ይላል ማለት ነው። እና እናት ከወደዱ ሴትንም ሁሉ ይከበራል፣ ይወደዳል ማለት ነው። በጣም ደስ የሚሉ ጥንዶች ናቸው። አላህ መጨረሻቸውን ያሳምርላቸው። ከዚህም በላይ ከፍ ይበሉ ማለት ነው። አንዳንዴ ምን አለ መሰላችሁ የሰው ልጅ አይፈተንም አይባልም፣ ይፈተናል። ብዙ ችግር፣ ብዙ ስቃይ፣ በቃ ሀዘንም ደስታም ይደርስበታል። ግን ማንነታችንና ምን እንደሆነን ደግሞ ያንን ሀዘናችን ደስታችንን ማለት ነው እንዴት አድርገን ማለፍ እንዳለብን፣ እንዴት አድርገን መወጣት እንዳለብን በቃ የሰው ልጅ ሲሆን ትዕግስትና ሰብር ማድረግ በጣም እንጃ ከባድ ነገር ነውና እና ሀይሚ እንደምታያት ቅመሟ የትንሽ ትልቅ ልጅ ትንሽ ልጅ ናት። በጣም ትንሽ ልጅ ናት። ግን የምታወራቸውና የምታናገርቸው የምታስባቸው ነገር እኔ እንጃ ትልቅ ሰው ራሱ እንደዚህ አያስብም ማለት ነው። እኔ በሀይሚ ቦታ በሆነ እውነቴ ነው የምላችሁ አብጄ ነበረ ማለት ነው። ምክንያቱም ስሰደብ ስወቀጥ በቃ ያለ እድሜ ሚዲያ ላይ ወጥቼ ያለ ጊዜን ስራ ይሄን የሚዲያን ስራ እየሰራች እኔ እንጃ በሷ ስንት ሰው አድጓል፣ ስንት ተለውጧል። እውነቴ ነው የምላችሁ ብሩኬና ሀይሚ ያሉበት ቪዲዮ just እንደ አብርሽና እንደ ሩታ ማለት ነው። እና ከላይ ፍቅር ሰጥቷቸዋል። ፍቅሩን ጨማምሮ ጨምሮ ይስጣቸው ማለት ነው። እውነቴ ነው የምላችሁ ለሰው መልካም የሚያስብ ነገር ሁሌም እላለሁ አላህ መልካሙን ነገር ይግጠማችሁ ማለት ነው። ለሰውም ክፉ የሚያስብ ሰው እኔ ለሰው ክፉ አልመኝም እና በጣም ደስ የሚሉ ጥንዶች ናቸው። እንግዲህ ቤታቸው ራሱ ቪዲዮቸው ደስ ፈታ ዘና የሚያደርግ ሁሌም ደግሞ ትምህርት የሚሰጥ ቪዲዮ በህይወታቸው የሀይሚና የብሩኬን ቪዲዮ ቦታ ሰጥታችሁ ካዳመጫችሁ ትምህርት አንድ ትምህርት ሳትይዙ አትወጡም ከሀይሚና ከብሩኬ ቤት ማለት ነው። ደግሞ በተለይ ደግሞ ሀይሚ የምትገርመኝ ነገር ማለት ነው ማደንቅላት ነገር ራሷን ችላ በቃ ማንም ሳትደገፍ እውነቴ ነው የምላችሁ ደግፍ ሳትል በራሷ idea የምትንቀሳቀስ ነገር በጣም ነው የሚገርመኝ ማለት ነው። ማሻላ አላህ ይጨምርላት፣ አላህ ከመጥፎ ነገር ይጠብቃት፣ የሰውን አይን ያዞርላት፣ ጠላቷን፣ ምቀኞቿን፣ ሸረኞቿን ደግሞ ዞር ያድርግላት። ባልሆነ ቦታ በልጅነቷ ያልሆነ ነገር አምጥተው የሚጥሉባት ሰዎች እውነቴ ነው የምላቸው። እኔ ባለፈ የሆነ የሆነ ነገር ሲባል በቃ ሀይሚማ ተመልሳ አትመጣም ሚዲያ ላይ ብዬ ነበር። ምክንያቱም ለራሴ እንዴት እንደከበደኝ፣ ለራሴ እንዴት እንደከፋኝ፣ ለራሴ እንዴት እንዳስቀየመኝ ማለት ነው ያ ንግግር። በቃ ሁለተኛማ ሀይሚ እዚህ ጋር አላያትም ብዬ ነበር። ግን ጎበዝ ናት፣ እውነት ጀግና ሴት ናት። የትንሽ እንጃ ትንሽ ልጅ ራሷን ችላ ራሷን ተቋቁማ እንደዚህ ነገር በማድረጓ በጣም ጀግና ናት ከምንም በላይ። እና የብሩክዬ ንግስት።
አንቺ የብሩኬ ቅመም ማለት ነው። ለእኛ ደግሞ ምርጥ እህታችን አላህ ይጠብቅሽ ሀይሚዬ። ውድ ቤተሰቦቼ የነበረን ቆይታ ይሄንን ይመስል ነበር። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ሀይሚና ብሩኬ ይዘውት በሚመጡ ቪዲዮ ፈታ ዘና እንላለን ብዬ ተስፋ አደርጋለሁ። ምክንያቱም በእነሱ ቤት ፈታ ዘና ሞቅ ደመቅ ማለት ነው እንጂ ሀዘን ምናምን ነገር የለም ማለት ነው። ደስ የሚሉ ጥንዶች ናቸው ማለት ነው እና በእነሱም ብዙ የሚቀናባቸው አለ። ለሁላችንም እንደዚህ ያማረ ደስ የሚል ነገር አላህ ይስጠን። Bye bye። መልካም ቆይታ ይሁንላችሁ።